ሌላኛውን ጉዳይ እንመልከት። ዛሬ ምሽት የሚደረግ የሊግ ካፕ ጨዋታ አለ። አርሰናል ከኒውካስትል ጋር የሚያደርጉት ጨዋታ፣ ይህንን ጉዳይ እንመልከት። አሁን አርሰናል በእጁ ላይ ያለው ሁለት ወይም ሶስት የሚሆነው ዛሬ ነው አይደለም? ምክንያቱም የፕሪሚየር ሊግ፣ ከዛ ውጭ ግን ሻምፒዮንስ ሊግ፣ ከኤፍኤ ካፕ እንደወጣ እናስታውሳለን። የሀገር ውስጥ ውድድርን ግን ለማሸነፍ ዛሬ ኒውካስትልን መርታት አለበት አይደል? ግን 2-0 እየተመራ ነው ወደ ሜዳ የሚገባው። ይህንን ጉዳይ እንመልከት። ጥሩ rhythm ላይ ነው ያለው አርሰናል። በእርግጥ
የሚቀለበስ ይመስልሻል? እንደዚህ አይነት ውጤት ወደ ሴንት ጄምስስ ፓርክ ሄዶ ነው የሚጫወተው። ያው ቀላል ጨዋታ አይሆንም፣ ግልጽ ነው።
ግን ብዙ ከባድ 2-0 ነው ወይም ኒውካስል በ90 ደቂቃ ያገባውን ጎል አርሰናል ለማግባት ይችላል። አሁንም ቢሆን የሚነሱ ጥያቄዎች አሉ። ደግሞ አርሰናል ኒውካስል የሚከላከለው አይነት ውጤት አለው አይደለ? ስለዚህ ከባድ ሊያደርገው ይችላል ጨዋታውን። ግን ደግሞ በሲቲ ላይ ባየነው አርሰናል አይነት ከሆነ ግን ቀድሞ ጎል የሚያስቆጥሩ ከሆነ በመጀመሪያዎቹ 25 ደቂቃዎች የሚቀለብሱት ይመስለኛል።
እግር ኳስ እንዴት ነገሮች በፍጥነት ቶሎ ቶሎ እንደሚቀያየሩበትም ግን የሚያሳይ ነው። ለምሳሌ ኒውካስል ባሸነፈ ጊዜ ያንን ጨዋታ በጊዜው ማሰብ ያስቸግር ነበር፣ ውጤቱን አርሰናል ይቀለብሰዋል ብሎ። አሁን ማሰብ ይቻላል። ያኔ ግን ለማሰብ በጣም አስቸጋሪ ነው። አልቋል አስቸጋሪ ነው ሳይሆን አልቋል ያለ ብዙ ሰው ነበር። ለምን? ኒውካስል 2-0 advantage በአርሰናል ሜዳ ላይ ሄዶ በመያዙ ብቻ ሳይሆን በዚያ ሰሞን ኢሳቅ በየጨዋታው ሁለት ጎል ሶስት ጎል ያስቆጥራል። የሚገርም form ላይ ነበር። ራሱ ኒውካስልም ወደ ቻምፒየንስ ሊግ ስፍራ የመጣበትን ተከታታይ ውጤት ያገኝ ነበር። ስለዚህ በዛ ጨዋታ ብቻ ሳይሆን በዚያ ሰሞን ኒውካስል በነበረው ተከታታይ ውጤት ምክንያት ለማሰብ ያስቸግራል። አርሰናል ውጤቱን ይቀይሯል ብሎ ማለት ነው። አንድ መሰረታዊ logic አለ። እንዲህ ሲሆን ኒውካስል አርሰናል ሜዳ ላይ ሄዶ ማሸነፍ ከቻለ አርሰናል ከኒውካስል የተሻለ ቡድን ነው። ሁሉም ሰው ያውቃል። ይሄ ለምን አርሰናል ማድረግ አይችልም? Okay, logical በጣም። ግን በዛ ሰሞን form ደግሞ አርሰናል ያንን ያደርገዋል ብሎ አፍን ሞልቶ ተማምኖ ለመናገር ያስቸግር ነበር። ከዚያ በኋላ ምን ተለወጠ? ኒውካስል መሸነፍ ጀመረ። ኒውካስል መሸነፍ ጀመረ። በፉልሃም ተሸነፈ። በሜዳው ደግሞ በቦርንመዝ 4-1 ተሸነፈ። አርሰናል ደግሞ ሰሞኑን እያሸነፈ ነው። እያሸነፈ ነው ብቻ ሳይሆን ብዙ ጎሎች እያስቆጠረ እያሸነፈ ነው። በቀደም ሲቲ ላይ ያስቆጠረው ጎል ብቻ ሳይሆን ሌሎችም ጨዋታዎች ላይ ጎሎች እያስቆጠረ ነው እና ደግሞ የአርሰናል ማጥቃትም እየተሻሻለ ነው በቅርብ ጊዜ። አሁን የጎል እድል ፈጠራ ጉዳይ ሚኬል አርቴታ ለምሳሌ ከዛ የኒውካስልም የማንቸስተር ዩናይትድም ጨዋታ በኋላ ሊያሰጋኝ ይችል የነበረው ቡድኔ በቂ የጎል እድል ባይፈጥር ነበር፣ ግን በእነዚህ ጨዋታዎች ላይ ብዙ የጎል እድሎች አባከንን። እነዚህን የጎል እድሎች መፍጠራችንን እስከ ቀጠልን ድረስ ጎል ማስቆጠራችን አይቀርም አለ። ከዚያ በኋላ ውጤቱ ምንም ይሁን ቶተናም ላይ ሁለት ጎል አስቆጥሯል፣ ቪላ ላይ ሁለት ጎል አስቆጥሯል፣ ሲቲ ላይ አምስት ጎል አስቆጥሯል፣ ወልቭስ ላይ ደቂቃዎች ለግማሽ ሰዓት ገደማ በ10 ተጫዋች ተጫውቶ እዛም ጨዋታ ላይ ጎል አስቆጥሯል። በቻምፒየንስ ሊግ ዲናሞ ዛግሬብና ዢሮና ላይ በሁለቱ ጨዋታዎች አምስት ጎሎች አስቆጥሯል። አርሰናል ድንገት የጎሉን መንገድ አግኝቶታል። ኒውካስል በድንገት ተከታታይ ጨዋታዎችን መሸነፍ ጀምሯል ብቻ ሳይሆን በቀደም በፉልሃም ከተሸነፉ በኋላ በሴንት ጄምስስ ፓርክ የኒውካስል ደጋፊዎች ቡድኑ ላይ ሲጮሁ ነበር እና ተጫዋቾቹም ላይ መተማመን ታያለሽ። አሁን ጋብርኤል ማርቲኔሊ ከበቀደሙ የሲቲ ጨዋታ በኋላ ወደ ኒውካስል ሜዳ የምንሄደው ለማሸነፍ ነው ብቻ ሳይሆን ሶስት፣ አራት ወይም አምስት ጎል ማስቆጠርን አስበን ነው የምንሄደው፣ ልናደርገው እንችላለን ብለን እናምናለን አለ። ሚኬል አርቴታ እንደዚህ በጣም ገነን ባለ የራስ መተማመን አይደለም የተናገረው፣ ግን የሚታየን ዊምብሌ ነው አለ፣ ፍጻሜ መድረስ ማለት ነው። ስለዚህ የአርሰናል ተጫዋቾች እያመኑ ነው ይህንን ጨዋታ የሚያደርጉት። የቤት ስራው ከባድ እንደሆነ የሚጠፋቸው አይመስለኝም። ደግሞ ወደ ኒውካስል ሜዳ ሄደው ያላቸው ሪከርድ ጥሩ አይደለም። ባለፈው የውድድር ዘመን I think በሁለቱም ጨዋታዎች ኒውካስልን ማሸነፍ አልቻሉም። ወደ ሴንት ጄምስስ ፓርክ ሄደው ደግሞ ተሸንፈዋል 1-0። በ2023 2-0 ከማሸነፋቸው በስተቀር በ2022 እዛው ሜዳ ላይ ተሸንፈዋል። የቻምፒየንስ ሊግ ተስፋቸው የተቋጨው በዛ ሜዳ ነው ማለት ይቻላል። ባለፈው የውድድር ዘመን እንደዚሁ፣ በዚህ የውድድር ዘመን እንደዚሁ ተሸንፈዋል። ከኒውካስል ጋር ያላቸው ሪከርድ ጥሩ አይደለም። እንዲያውም ምን አለው ጋዜጠኛ ትላንትና፣ አንድ ጋዜጠኛ ተጫዋች እያለህ እንደዚህ ስትጫወት የማይቀናህ ቡድን ነበር ወይ፣ bogey team የሚሉት? እኔ bogey team ሲባል ሰምቼ አላቅም አለ። የተለመደ አገላለጽ ነው በእግር ኳስ፣ አላቅም አለ እና ስለዛም ብዙ አላስብም፣ እኔ እንደዚህ አይነት እንትን የለኝም የሚል አስተያየት ሰጠ። ግን ዊምብሌ ይታየናል አለ። ስለዚህ በአርሰናል በኩል አሁን በመጠኑ dynamics ኡ ተቀይሯል። በተለይ ደግሞ እንደ ሲቲ አይነቱን ቡድን በእንደዚህ አይነት ሲቲ ያለበት ሁኔታ ለአርሰናል እንዲህ አይነት ብልጫ መውሰድ አጋዥ መሆኑ እንደተጠበቀ ሆኖ፣ የሲቲ ድክመት ለአርሰናል በሰፊ ውጤት ማሸነፍ ተጨማሪ ምክንያት መሆኑ እንደተጠበቀ ሆኖ፣ ነገር ግን ለዛሬው ጨዋታ በራስ መተማመን የሚጨምር ነው። የአርሰናል የመፍጠር ጉዳይ በወራት ውስጥ እየተሻሻለ መምጣቱን ግን ማስተዋል ያስፈልጋል። አሁን መጀመሪያ አካባቢ ከ November international break በፊት የነበረው ትልቁ ጥያቄ ምናልባት አሰልጣኙ ለቁጥጥር ባለው ተጠናውቶ ምክንያት በቂ የጎል እድል እየፈጠረ አይደለም የሚል ትችት ነበር። ሳካም እያለ ማለት ነው። ለምሳሌ ከ November international break በፊት አርሰናል 1.5 የፍጹም ቅጣት ምቶችን የማያካትት የ expected goals ነበር ያስመዘገበው የነበረው። ከዚያ በኋላ ወደ 1.8 ከፍ አድርገውታል። ምን ማለት ነው? በየሁለት ጨዋታ አንድ ተጨማሪ ጎል ማስቆጠር የሚችልባቸውን የጎል እድሎች እየፈጠረ ነው ማለት ነው። ይሄ ደግሞ በቅርብ ሳምንታት ለምሳሌ ከዩናይትድ ጋር ብዙ የጎል እድል ፈጥሯል። ከኒውካስል ጋር ብዙ የጎል እድል ፈጥሯል። ከሲቲ ጋር አምስት ጎሎች አስቆጥሯል። ቅድም እንዳልኩት ስፐርስና ቪላ ላይ ተጨማሪ ጎሎች አስቆጥሯል። ይሄ ማለት ሳካ ሳይኖር በትልልቅ ጨዋታዎች አርሰናል የበለጠ ጎሎች እያስቆጠረ፣ የበለጠ የጎል እድሎች እየፈጠረ ነው ማለት ነው። ስለዚህ እነዚህ ሰሞነኛ ሁኔታዎች አርሰናል የዛሬውን ጨዋታ ውጤት ለመቀልበስ እንደሚችል አምኖ እንዲጓዝ የሚያደርግ ነው። አሁን በወቅቱ እንዲያውም ሰዎች ምን ብለው ነበር አስታውሳለሁ፣ የተሰጡ comment ኦች ነበሩ። ለምሳሌ አንድ ጄምስ ማክኒኮላስ የሚባል Gunner Blog የሚባል ብሎግ ነበረው በፊት። አሁን በ Gunner Blog ስም ለ The Athletic ይጽፋል። የ YouTube channel አለው እና YouTube channel ኡ ላይ ምን አለ? ከጨዋታው በኋላ ውጤቱ መቀልበስ ስለማይቻል ተጠባባቂዎቹ ነው መጠቀም ያለበት እዛ ጨዋታ ላይ፣ ለፕሪምየር ሊግ ኃይል መቆጠብ ያስፈልገዋል። ለማይቀለበስ ውጤት ለምን ዋና ዋናዎቹን ተጫዋቾች ለድካምም ለጉዳትም ለምን ያጋልጣል? አይቻልም። በወቅቱ የነበረው ስሜት አይቻልም የሚል ግን ቅድም እንዳነሳሁት ነው። እግር ኳስ እንዲህ ነው፣ በቃ ወቅት ይወስነዋል። ለዚህ ነው አንዳንድ የቻምፒየንስ ሊግ ድልድል ሲወጣ በፊት እንደምታስታውሹ በተለይ በበፊቱ format ታህሳስ ነበር አይደለም የቻምፒየንስ ሊግ የምድብ ጨዋታዎች የሚያልቁት። ካለቁ በኋላ ከጥቂት ቀናት በኋላ የሁለተኛው ዙር እጣ ይወጣል። ጨዋታው ደግሞ የሚደረገው የካቲት ነው። ማን ያሸንፋል ምናምን ብሎ ይጠይቅሻል ሰው። በ2 ወር ውስጥ ማን ምን እንደሚፈጠር ማን ያውቃል? ጉዳቶች ይኖራሉ፣ የ form ጉዳይ ይመጣል። ቶሎ ቶሎ ይቀያየራል እንደዚህ እግር ኳስ። አሁን ምንም እያልኩ አይደለም፣ ኒውካስልን አርሰናል ሄዶ ያሸንፋል እያልኩ አይደለም። ግን ይህንን ጨዋታ በተመለከተ የነበረን አስተያየት ጨዋታው በተደረገበት ምሽትና አሁን አንድ አይደለም። ሁለቱ ቡድኖች ላይ የ form፣ የእምነት፣ የተጫዋቾች የግል ብቃት ልዩነት አለ። በቀደም ሳነሳ እንደነበረው በአርሰናል ከፊት ጨዋታውን ከጀመሩት አጥቂዎችም አማካዮችም አንዱ ብቻ ነው በቀጥታ ጎል ላይ ያልተሳተፈው፣ ትሮሳር ብቻ። ግን በጨዋታው ላይ በጣም ጥሩ ተጫውቷል። Assist ም ጎልም ባያደርግ performance ኡ በጣም ጥሩ ነበር። ሌሎቹ ቢያንስ በ assist ተሳትፈዋል። ማርቲኔሊ assist አድርጓል። ሀቨርትዝ ጎልና assist ነበረው። ራይስ ሁለት assist ነበረው። ፓርቴ ጎል አስቆጥሯል። ኦዴጋርድ ጎል አስቆጥሯል። ሌላ assist ም ሊሆንለት ይችል ነበር ሀቨርትዝ ያንን ማይታመን የጎል እድል በመሳቱ ምክንያት እንጂ። ስለዚህ የማጥቃቶቹ ተጫዋቾች form ጥሩ ነው። በኒውካስል ሜዳ አርሰናል አንድ መጥፎ ትዝታ አለው። 4-0 ሲመራ ቆይቶ 4-4 ተለያይቶ ያውቃል። Comeback አይደለም፣ የጨዋታው ሁኔታ ወቅቱም የሁለቱም ቡድኖች ሁኔታ የተለያየ ነበር ያኔ። ግን በዚሁ ሜዳ እንዲህ የማይመስል ነገር ተደርጎ ስለሚያውቅ አይሆንም ለማለት አይቻልም። ግን ኒውካስል ከ1953 በኋላ ዋንጫ የሚባል ነገር አላየም። በኒውካስል መጠን ይህን ያህል ጊዜ 70 ምናምን ዓመት ዋንጫ ሲያሸንፍ የቆየ ሌላ ቡድን የለም። በነገራችን በኒውካስል የድጋፍ መጠን እና በፕሪሚየር ሊጉ በቆየበት የእድሜ ርዝመት ኤዲ ሃው በ2022-23 የውድድር ዘመን ለሊግ ካፕ ፍጻሜ ያደርሰውት በዩናይትድ ተሸንፈዋል። አሁን ለፍጻሜ ለመድረስ ጫፍ ላይ ነው ያሉት። አንዳንድ ተጫዋቾቻቸውም ተጎድተውባቸዋል። ጆኤሊንተን ለዛሬው ጨዋታ ላይደርስ ይችላል እየተባለ ነው። በጣም አስፈላጊ ተጫዋች ነው እሱ። በዝውውር በድጋሚ ተጫዋቾች ከማምጣት ይልቅ ለቀዋል። ለምሳሌ ሚጌል አልሚሮን የመጀመሪያ ተሰላፊ አልነበረም። አሁን መርፊ ነው ብዙ እየተጫወተ ያለው እዛ ቦታ ላይ። ግን ወደ ቀድሞ ክለብ ወደ አትላንታ ዩናይትድ ሄዷል፣ ወደ MLS። ራፋ ቤኒቴዝ ነበሩ ከዛ ያመጡት።
ሎይድ ኬሊ የሚባለው ተጫዋቻቸውን ወደ ዩቬንቱስ ልከውታል። ግን ተጫዋች አላመጣም ኒውካስል። ስለዚህ የሁለቱ ቡድኖች ሁኔታ አሁን በመጠኑ ተቀይሯል። በጥቂት ሳምንታት ውስጥ እግር ኳስ እንዲህ ያለ ባህሪ አለው። ስለ ዛሬው ጨዋታ ይህንን ያህል ካነሳን ግን የጥር የተጫዋቾች የዝውውር ገበያ ተዘግቷል አሁን እና አርሰናል የዝውውር ገበያውን ተጫዋች ሳያስፈርም በማጠናቀቁ ቁማር ቆምሯል ወይ የሚለው ጥያቄ ግን በጣም አስፈላጊ ነው። ትላንትና በመጠኑ ስናነሳ ነበር። ዝውውር ለመፈጸም በጣም የሚያስቸግር ነው። በመጨረሻ ዕለት የአርሰናል ደጋፊዎች የሆነ ተጫዋች መምጣቱ አይቀርም፣ በመጨረሻው ደቂቃ መፈረሙ አይቀርም። ምክንያቱም ሚኬል አርቴታ ከሲቲው ጨዋታ በኋላ ሳይቀር 24 ሰዓት ገደማ እየቀረው ጥረት እያደረግን ነው። እነ ጄሰን አይቶን የቡድኑን ከኤዱ መልቀቅ በኋላ ጊዜያዊ የስፖርት ዳይሬክተር ሆኖ እያገለገለ ያለውን ሰውና ሌሎቹን፣ ሪቻርድ ጋርሊክን ወይ ሌሎቹንም ሰዎች እተማመንባቸዋለሁ። አንዳንድ ኢላማዎች አሉን። በእኛ ብቻ ግን የሚወሰን አይደለም። ዝውውር በሶስት ፓርቲዎች የሚወሰን ነው፣ በሻጭ፣ በገዢ እና በተጫዋቹ በራሱ። ስለዚህ የእኛ መፈለግ በቂ አይደለም፣ የእኛ ጥረት ማድረግ በቂ አይደለም። ሌሎቹ ሁለት ፓርቲዎች መስማማት አለባቸው። ዝውውር እንደዛ ቀላል አይደለም። ይህንን ሁሉ መስማማት በአጭር ጊዜ መፈጸም ደግሞ ይጠይቃል። ግን የእኛን ሰዎች አምናቸዋለሁ። አርብ ከሲቲ ጨዋታ በፊት፣ እሁድ ከሲቲ ጨዋታ በኋላ ዝውውሮች ለማድረግ ጥረት እያደረግን ነው ሲል ነበር። ወሩን ሙሉ ሲናገር ነበር። ለነገሩ በተለይ ከጋብርኤል ጄሱስ የዩናይትዱ ጨዋታ ላይ መጎዳት በኋላ January 12 የተጎዳው ተጫዋቹ የዝውውር ገበያው ተከፍቷል። ከዛ በፊት ሳካ ተጎድቶ ነበር እና ጄሱስ ተጎዳ። የጄሱስ ጉዳት ደግሞ የ ACL ጉዳት ነው። ስለዚህ እስከሚቀጥለው የውድድር ዘመን መጀመሪያ ድረስ አይመለስም እና በተደጋጋሚ ራሱ አሁን የግዴታ ነው አለ። አጥቂ ማስፈረማችን፣ የማጥቃት ተጫዋች መጨመራችን የግዴታ ነው አለ። ምክንያቱም ትሮሳር 9 ቁጥር ሆኖ ሊጫወት ይችላል፣ ግን አሁን አርሰናል ውስጥ ብቸኛው 9 ቁጥር ካይ ሀቨርትስ ብቻ ነው። ካይ ሀቨርትስም ከቼልሲ ወደ አርሰናል ሲመጣ ከድርድሩ መካከል አንደኛው አጥቂ አታደርጉኝም አይደል የሚል ነበር። ደስተኛ አልነበረም አጥቂ ሆኖ በመጫወቱ በቼልሲ። የቼልሲ የዛ አጨዋወትና የዚህኛው የአርሰናል አጨዋወት የተለያየ እንደሆነ ይገባኛል። ግን ከድርድሩ ነጥቦች መካከል አንዱ በተለይ በወቅቱ በጀርመን ብዙሀን መገናኛዎች እንደተዘገበው አጥቂ ካልሆንኩ ብሎ ነው የተደራደረው። አጥቂ መሆን አልፈለገም ነበር። አጥቂ ሆኖ ተጫውቶ የእኔን ክህሎት የሚደብቅ ሚና ነው ብሎ ያምን ስለነበር በአጥቂነት አይደለም ወደ አርሰናል መምጣት የፈለገው። የመጨረሻው season ኡ ላይ ሙሉ ጊዜ አጥቂ ነበር ቼልሲ ውስጥ፣ ሰባት ጎል ያስቆጠረው ደስተኛ አልነበር፣ ደስተኛ አልነበር። የግራኒት ዣካ ቦታ ላይ እንዲጫወት ታስቦ ነው የመጣው። ግን አሁን በአስገዳጅ ሁኔታ የአርሰናል 9 ቁጥር እና ብቸኛውም 9 ቁጥር ነው። ንጹህ 9 ቁጥር አይደለም፣ እሱን መረዳት ያስፈልጋል። የበለጠ ሀሰተኛ 9 ቁጥር ነው። ከሳጥን ውጭ ረጅም ጊዜ የሚያሳልፍ ተጫዋች ነው። ለምሳሌ በዚህ የውድድር ዘመን በአርሰናል ውስጥ እየተጫወቱ ካሉት ተጫዋቾች መካከል በፍጹም ቅጣት ምት ሳጥን ውስጥ ብዙ ኳስ የሚነካው ተጫዋች የአርሰናል 9 ቁጥር አይደለም፣ ካይ ሀቨርትስ አይደለም፣ ሳካ ነው ብዙ ኳስ የሚነካው። ሊያውም አሁን ሳምንታት ሆነውታል ከሜዳ ከራቀ፣ 125 127 ጊዜ የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ኳስ ነክቷል። ከዛ ማርቲኔሊ ነው ሁለተኛ 119 ጊዜ፣ የሳምንቱ መጨረሻ ጨዋታን ሳንጨምር። ከዛ ነው ሀቨርትስ ያለው። 9 ቁጥር ነው፣ ግን ሀሰተኛ 9 ቁጥር ስለሆነ ወደ ኋላ ስለሚሳብ የክንፍ ተጫዋቾች የበለጠ እሱ ትቶት የሚወጣውን space ያጠቃሉ ማለት ነው። Classic nine አይደለም፣ ግን እንደው እንደ 9 ቁጥር እንረዳው ካልንም ብቸኛው 9 ቁጥር እሱ ነው። ቢጎዳስ ነው አሁን ጥያቄው። እሱም ሳይጎዳ፣ ጄሱስም ሳይጎዳ፣ ማለት ሀቨርትስ የመጎዳት ስጋቱ ከግምት ሳይገባ ማለት ነው፣ ወይም ሳካም ጄሱስም ሳይጎዱ ያኔም ጭምር አርሰናል ጥር ሲከፈት የማጥቃት ተጫዋች መጨመር አለበት የሚል ክርክር ነበር ያኔም። አሁን ሁለቱ ተጎዱ። ረጅም ጊዜ ከሜዳ የሚያርቅ ነው። በተለይ አንደኛው የሳካም ከዚህ በኋላ አንድ ወር ገደማ ሊፈጅ ይችላል። ትላንትና ተጠይቆ ስለ ቤን ዋይትና ስለ እሱ፣ ቤን ዋይት ከኛ ጋር ልምምድ መስራት አልጀመረም፣ ሳካ ገና ነው ያለው። ጭራሽ ቀላል ጉዳት አይደለም። ከአንድ ወር በላይ የሆነ ሁሉ ጉዳት major ጉዳት ነው የሚባለው። ግን እነዚህም እያሉ ጭምር ተጫዋች አርሰናል ያስፈልገው ነበር። ክረምት ላይ ይሄው ጥያቄ ነበር። የዊሊያምስ፣ የራፊኛ፣ የሼሽኮ፣ የዮኬሬሽ ስም የተነሳው ያለ ምክንያት አልነበር። መጨረሻ ላይም እንደው በአነስተኛ ወጪም ቢሆን ራሂም ስተርሊንግ የመጣበት ምክንያት እዛ ቦታ ላይ መሳሳት ስለነበር ነው። ስተርሊንግ አልተሳካለትም። አንድ ጎል ብቻ ነው ያስቆጠረው። ስምንት ጨዋታ ብቻ ነው የጀመረው። አብዛኞቹ የ EFL ወይም የሊግ ካፕ ጨዋታዎች ናቸው። ልክ ነው። ግን አሁን ደግሞ በጣም ከፍተኛ የቁጥር ችግር አለ። ዋኔሪ፣ ማርቲኔሊ፣ ራሂም ስተርሊንግ ናቸው አማራጮቹ እና ካይ ሀቨርትዝ እና ትሮሳር። ፍርሃት አለ በጣም፣ የጥር የዝውውር ገበያ የባከነ አጋጣሚ ነው ወይ የሚል። እና የመጨረሻው ቀን የአርሰናል ደጋፊዎች ወሬ ሲጠብቁ ቆዩና አርሰናል ማልዲኒ ካኩሪ የሚባል ተጫዋችን ለብሮምሊ ለሚባል ክለብ በውሰት ሰጥቷል የሚል ዜና ብቻ ነው የሰሙት። አልተሳካም። እና ትላንትና ሚኬል አርቴታም ሲጠየቅ disappointed የሚል ቃል፣ ዝውውር ባለማድረጋችን ቅር ተሰኝተናል አለና ግን ማንኛውንም ተጫዋች አልነበረም የፈለግነው አለ። ማንም ይሁን ብቻ ይምጣ የሚል አልነበረም የኛ አቋም። ከዚህ በፊትም ብሎ ነበር፣ body አናመጣም ነበር ያለው። የሆነ ተጫዋች ብቻ አናመጣም፣ ካሉን ተጫዋቾች የተሻለ ሊጠቅም የሚችል ተጫዋች ከሆነ ብቻ ነው የምናመጣው የሚል አስተያየት ነበረው። እና የዝውውር ገበያው ሲከፈት ለምሳሌ አርሰናል ደጋፊዎች በጣም የሚመኙት አጥቂ የሚመስለኝ አሌክሳንደር ኢሳቅን የሚመስለኝ፣ ምክንያቱም ብዙ ጊዜ ሲባል ስለምንሰማ እና አርሰናል የሚፈልገዋል ምናምን ሲባል ሲወራ ስለሚደመጥ ኢሳቅን ይፈልጉታል ይባል። ግን ኒውካስል ለአርሰናል ተጫዋቹን የመሸጡ ነገር በጣም አጠራጣሪ ነው። አንደኛ በሁለቱ ክለቦች መካከል ብዙ ስምምነት የለም። የሜዳ ውስጥ መቃቃር ብቻ አይደለም በኒውካስልና በአርሰናል መካከል ያለው። አርሰናል የሲቲን የባለቤትነት አይነት እንደማይወደው ሁሉ የኒውካስልንም የባለቤትነት አይነት አይወድም። የመንግስት ናቸው እነዚህ ክለቦች የሚለው ስሜት በአርሰናልም በሌሎች የፕሪሚየር ሊግ ክለቦችን በኩል አለ። ስለዚህ በዚህ በ boardroom ደረጃ ፕሪሚየር ሊግ የሚያወጣቸው ጨከን ያሉ ህጎችን ከሚደግፉት ክለቦች መካከል አንደኛው አርሰናል። ስለዚህ ኒውካስል አርሰናልን እንደ ባላንጣ ነው የሚያየው። ሌሎቹ ጠንካራ እንትን የላቸውም። አርሰናል እንዲህ አይነት፣ ሊቨርፑል፣ አርሰናል እንዲህ አይነት የ ownership model ላይ፣ አንዳንድ ጊዜ ማንቸስተር ዩናይትድ ብዙ ድጋፍ የላቸው። በዚህ ምክንያትም እና ደግሞ በሚጠየቅበትም ገንዘብ ከፍተኝነት ምክንያት በቅርብ ጊዜ የዝውውር ገበያው ከመከፈቱ በፊት ቴሌግራፍ አንድ ዘገባ ሲያወጣ 150 ሚሊዮን ፓውንድ አካባቢ ይጠይቃል ኒውካስል ተጫዋቹን ለመግዛት የሚመጣ ክለብ ካለ። 150 በጣም ከባድ ነው። የዓለም ስንተኛው ውድ ተጫዋች ይሆናል? ሶስተኛው ነው የሚሆን፣ ሶስተኛው ይሆናል መሰለኝ፣ ከኔይማርና ምባፔ ቀጥሎ ይሆናል። 160 150 የተከፈለበት ሌላ ተጫዋች ያለ አይመስለኝም። ኮቺኞ 100 ምናምን ነው፣ ግን 150 የደረሰ 140 መሰለኝ። ኮቺኞ 140 ሚሊዮን ዩሮ ነው ሊያው። እና ምንም እንኳ አርሰናል አሁን በቅርብ ጊዜ ዴሊዮት ባወጣው የፋይናንስ ሪፖርት የገቢው መጠን በ35% ከፍ ብሏል፣ ከሊቨርፑልም ከቼልሲም በላይ ሆኗል። ወደ ቻምፒየንስ ሊግ መመለሱ እንደገና ጡንቻው የፋይናንስ ጡንቻው እንዲፈረጥም አድርጓል ቢባልም 150 ለአንድ ተጫዋች እኔ እንጃ። ኒውካስል የሚጠይቀው እንዲህ አይነት ገንዘብ ነው። ቤንያሚን ሼሽኮ ባለፈው ክረምትም ሊያስፈርሙት ጥረት አድርገው ነበር። በዚህም ጥረት ወሬው ነበር። እንዲያውም ትላንት ሳነሳው ነበረ፣ ኦካፎር የሚባለውን ተጫዋች ላይፕዚሽ ቢያስፈርም ኖሮ ምናልባት መሸጥን በተመለከተ የተለሳለሰ አቋም ሊይዝ ይችል ነበር። ግን ተጫዋቹም የውድድር ዘመኑን እዚያው ነው ማጠናቀቅ የፈለገው። እኔ ሼሽኮን በተመለከተ አርሰናል የማጥቃት ተጫዋች ቢያስፈልገውም ግን መጥቶ እንደ በአንድ ጊዜ 20 ጎል አጥቂ አይደለም፣ 20 ጎል አስቆጥሮ አያውቅም። እዛም ቢሆን ስምንት ጎል ነው ለምሳሌ በቡንደስሊጋ ያስቆጠረው። ጥሩ ነው okay፣ ግን የሀቨርትዝ ቁጥር ማለት ነው። ኦሊ ዋትኪንስ ነበር መጨረሻ ላይ የሰማነው ስም። የኦሌ ዋትኪንስን ጉዳይ አርሰናል አስበውበት ነበር፣ እንደው የክረምቱን ዝውውር ሊያወሳስበው እንኳ ቢችልም፣ ለምሳሌ ዋትኪንስን ካመጣ በ40 ወይ በ50 ወይ በአስቶን ቪላ ይፈልገዋል ተብሎ በነበረው 60 ሚሊዮን ፓውንድ አምጥቶ ቢሆን፣ 60 ሚሊዮን ካወጣሽ በኋላ እንደገና ክረምት ላይ ለሼሽኮ ሌላ 60 ሚሊዮን ማውጣት አትችይም። እዚህ ላይ ዙቢሜንዲ ወደ አርሰናል መምጣቱ አይቀርም ይባላል። ማቲስ ቴል ወደ ቶተናም የሄደው ተጫዋች አርሰናል አነጋግሮታል ተብሎ ተወርቷል። ግን ሌሎቹ ክለቦች ያደረጉትን ያህል ርቀት አልሄደም፣ offer አላደረገም። ማቲስ ቴልም ቢሆን ትላንትና እንዳነሳሁት እኔ ለምን ትልልቅ ክለቦች ይህን ያህል እንደተጫረቱበት አይገባኝም። Potential ነው እንጂ እንደመጣ የጎል መፍትሄ የሚሆን ተጫዋች አይደለም። አሁን የአርሰናል ደጋፊዎች ፍርሃት ይሄ ነው እንግዲህ፣ squad ኡ ስስ ነው። እንኳን አሁን ጉዳቶች ኖረው ቀርቶ፣ ረጅም ጊዜ ተጫዋቾችን ከሜዳ የሚያርቅ ጉዳት ተከስቶ ቀርቶ ድሮም የማጥቃቱ ጉዳይ ጥያቄ ያለበት ነው። ትላንትና አንድ ነጥብ ሳነሳ ነበር። ሊቨርፑል አሁን ላሉት የማጥቃት ተጫዋቾቹ 230 ሚሊዮን ፓውንድ ነው የከፈለው። ለኑኔዝ 80 ምናምን ሚሊዮን ምናምን የተከፈለውን ጨምሮ ማለት ነው። ለጋክፖ፣ ለኪየሳ ለሳላ እና ለሌሎቹ የማጥቃት ተጫዋቾች አጠቃላይ ወደ ሩብ ቢሊዮን ፓውንድ አካባቢ ነው የከፈለው አርሰናል አሁን ላሉት፣ ሊያውም አንዳንዶቹ በ emergency የመጡ ናቸው። ትሮሳር የመጣው ሙድሪክን ማግኘት ስላልተቻለ ነው። ራሂም ስተርሊንግ የመጣው የሼሽኮ፣ የዊሊያምስ፣ የራፊኛ፣ የሌሎቹም ተጫዋቾች ዝውውር ስላልተሳካ በመጨረሻው ጊዜ ነው የመጣው። ካይ ሀቨርትዝ ለአጥቂነትም አይደለም ሲጀመር የመጣው እንዳነሳሁት። እነዚህን ተጫዋቾች በአጠቃላይ 90 ሚሊዮን ብቻ፣ ከ100 ሚሊዮን ፓውንድ ባነሰ ገንዘብ ነው ያመጣቸው። ትሮሳር 20 ምናምን ለምሳሌ የመጣው፣ ማርቲኔሊ ድሮ በ5 ነው በምናምን የተገዛው። ብዙ invest አላደረገም የማጥቃት ተጫዋቾች ላይ፣ ረጅም ጊዜ ignore ተደርጓል። ይሄ ብዙ ጊዜ የተነሳ ጥያቄ ነው። አሁን ፍርሃቱ ምንድን ነው መሰለሽ? ልክ እንደ 2021-22 የውድድር ዘመን እንዳይሆን የሚል ፍርሃት ነበር። አላማው እና አርሰናል በእነዚህ ሁለት የውድድር ዘመኖች የሚጫወትባቸው ግቦች የተለያዩ ናቸው። ለምሳሌ በዚያ የውድድር ዘመን ለቻምፒየንስ ሊግ ቦታ ነበር ይጫወት የነበረው። ከዛ ጥር ላይ ያ በአማዞን documentary ላይ ብዙ የታየው የኦባሚያንግ፣ አሁን ደግሞ ቃለ ምልልስ ሰጠ ከዴቪድ ኦርንስቴን ጋር፣ ከአርሰናል ስለለቀቀበት ሁኔታ ብዙ ነገር ተናገረ። ግን ኦባሚያንግ እንዲለቅ ወሰነ አርሰናል፣ ሊያውም ከፍሎት ለኦባሚያንግ ልቀቅ ብሎ ኮንትራቱን ለማፍረስ ወደ ባርሰሎና እንዲሄድ። ኦባሚያንግ ምንም ቢሆን ጎል አስቆጣሪ ነው። ግን በሱ ፈንታ ተተኪ ሳያመጣ ለቻምፒየንስ ሊግ ቦታ የተቀረው 14 ጨዋታ ነው። ምን ችግር አለ? አሁን ባሉን ተጫዋቾች እንወጣዋለን የሚል እምነት ነበር። የነበሩት አማራጮች አሌክስ ላካዜትና ኤዲ ንኬቲያ ነበሩ። በቂ ጎሎች አላስቆጠሩም። አርሰናልን ወደ ቻምፒየንስ ሊግ ለማሳለፍ ቢበቃ ጎል አላስቆጠሩም እና of course የአንድ ጨዋታ የምናምን ጉዳይ ሊሆን ይችላል። በቶተናም ተሸንፈዋል፣ በኒውካስል ተሸንፈዋል። ምናልባት በእነዚህ ሁለት ጨዋታዎች የተወሰነ ሊሆን ይችላል። ግን በሁለቱ የውድድር ዘመን በአጠቃላይ ላካዜት እኮ አምስት ጎል ነበር በዚህ የውድድር ዘመን ያስቆጠረው። ስለዚህ በቂ አልነበርም። እንዲያውም የበለጠ ጎል ያስቆጠረ የነበረው ኤሚል ስሚዝ ሮው የነበረው፣ አጥቂ ያልሆነ ተጫዋች ማለት ነው። የጥር የዝውውር ገበያን ሳይጠቀም ቀረና አርሰናል የቻምፒየንስ ሊግ ቦታን ሰዋ፣ አምስተኛ ሆኖ ጨረሰ በዚያ የውድድር ዘመን። አሁን አላማው ሻምፒዮን ለመሆን፣ ቻምፒየንስ ሊግ ምን ያህል ርቀት እንሄዳለን፣ የማሸነፍ እድል አለን ወይ የሚል፣ ፕሪምየር ሊግ ላይ ሊቨርፑል ላይ እንደርስ ይሆን ወይ የሚል ነው። በጥቂት ዓመታት ውስጥ አርሰናል ከቻምፒየንስ ሊግ ተስፈኝነት ወደ ዋንጫ ተስፈኝነት ተሸጋግሯል። አላማው የተለየ ነው። ግን ኦባሚያንግ ለቆ ሌላ ተጫዋች አላመጣሽም ማለት የዝውውር ገበያው ከመከፈቱ በፊት ከነበረው ቡድኑን አዳከምሽው ማለት ነው አይደለም? በሌላ አነጋገር ሌላ ተጫዋች ካልመጣ ድረስ። አሁን ጥያቄው እንደሱ ነው። የዝውውር ገበያው ከመከፈቱ በፊት ሳካ ነበር፣ ጄሱስ ነበር። እንደ ኦባሚያንግ በመልቀቅ አይደለም ጄሱስ ግን ለረጅም ጊዜ ከሜዳ የሚያረቅ ጉዳት፣ እሱም እያለ ያው 30 ምናምን ጨዋታ ተጫውቶ አንድ ጎል ብቻ ያስቆጠረ ተጫዋች ነው የነበረው። እሱም እያለ ጭምር እንዲህ አይነት ጥያቄ ነበር። ስለዚህ ይሄ ፍርሃት አለ ማለት ነው። በአርሰናል በኩል የኤዱ መልቀቅ፣ የእሱ ቦታ በቶሎ አለመሞላት ችግር ሆኖ ይሆን ወይ ብለው የሚያነሱ ሰዎች አሉ። ግን አንድ ዘገባ ሳይ ባለፈው ልክ የ November international break ሲመጣ ሪቻርድ ጋርሊክ፣ ጄሰን አይቶ፣ ሚኬል አርቴታ ሁሉ ወደ አሜሪካ ሄደው ነበር ከአርሰናል ባለቤቶች ጋር የጥር የዝውውር ገበያን በተመለከተ ለመነጋገር፣ እነማንን target እናድርግ በሚል። ጄሰን አይቶ ድሮ በቬንገር ጊዜ ነው ወደ አርሰናል በመልማይነት የመጣው። ከዛ በክለብ ውስጥ ያለው ኃላፊነት እና የኃላፊነቱ የድርሻ መጠን ከፍ እያለ መጥቶ የኤዱ የቀኝ እጅ ሆኖ ሲያገለግል የነበረ ሰው ነው። መጨረሻ ላይ ያኔ የአርሰናል ባለቤቶችና የአርሰናል ዝውውሮችን በተመለከተ ወሳኞች የሚባሉት ሰዎች ቲም ሉዊስ፣ ሪቻርድ ጋርሊክ፣ ሚኬል አርቴታ፣ ጄሰን አይቶ ጥር ሲመጣ ወጣቶች ነው ማምጣት ያለብን የሚል አቋም ነበራቸው። ትልልቆቹን ዝውውሮች፣ የረጅም ጊዜ ግቦችን ማሳካት ሁሌም ውስብስብ ስለሆነ ቪክቶር ራይሽ የሚባለውን አሁን ወደ ሲቲ የሄደውን ተጫዋች እና ስቬርኒያፓን የሚባለውን ወጣት ቤልጅየማዊ ተጫዋች የማምጣት ፍላጎት ነው። ሁለቱ ተጫዋቾች እድሜያቸው 18 ነው። የህዳር ንግግራቸው የተባለው እሱ ነው። ግን ጄምስ ማክኒኮላስ ምን ይላል? የጥር የዝውውር ገበያ ሁል ጊዜም የ reaction ገበያ ነው ይላል። ለምሳሌ ማንቸስተር ዩናይትድ የሊሳንድሮ ማርቲኔዝን ጉዳት ያወቀው እንበል December 28 ቢሆን ምናልባት የሆነ ተከላካይ ለመጨመር ይሞክር ነበር። አሁን ባለቀ ሰዓት ስለሆነ ነው። በዛ ቅጽበት ሰኞ ነው የሚዘጋው፣ እሱ እሁድ ነው የተጎዳው፣ ተጫዋች ማስፈረም አትችልም። ግን ቢያስፈርም ኖሮ ምን ይሆናል? Reaction ይሆናል።
የሆነ ነገር ስለተፈጠረ፣ የሆነ ጉዳት ስላለ ያንን ቦታ ለመሙላት የሚደረግ ዝውውር ሊሆን ይችል ነበር ማለት ነው። አሁን አርሰናልም ወደ ጥር አጥቂ ፍለጋ ወይም የማጥቃት ተጫዋች ፍለጋ የማሰነው በ reaction በጄሱስ እና በሳካ ጉዳት ምክንያት ነው። እና ያኔ የ priority ቅደም ተከተል ትቀይሪያለሽ ማለት ነው። ራይሽና ኒያፓን ነበሩ ተፈላጊዎቹ። ግን ቪክቶር ራይሽ አርሰናል ረጅም ጊዜ አይቶታል ብቻ ሳይሆን እንዲያውም በአንድ ከኮሪንቲያንስ ጋር ፓልሜራሽ ሲጫወት November 5 በአካል፣ data ው ምኑ ሁሉ እንዳለ ሆኖ፣ ቪዲዮዎቹ እንዳለ ሆነው፣ በአካል የአርሰናል መልማይ ሄዶ አይቶታል። በኋላ ግን ብዙ ቦታ ብዙ ተጫዋች አለን እዛ ቦታ ላይ፣ ጋብርኤል አለ፣ ካላፊዮሪ አለ፣ ኪቪዮር አለ፣ ሳሊባ አለ፣ ቲምበር እዛ ቦታ ላይ መጫወት ይችላል፣ ዋይት እዛ ቦታ ላይ መጫወት ይችላል። ለሁለት ቦታ ስድስት ሰባት ተጫዋች አለን ሊያድር የሚችል። በመሀል ነው ሲቲ ተደራድሮ የወሰደው። ግን የአርሰናል ሰዎች አሁን እንደዚህ በጣም አስቸኳይ ላልሆነ ዝውውር 30 ሚሊዮን ማውጣትም ብዙ አያስኬድም ብለው አጥቂ ፍለጋ፣ ያንን ኢንቨስትመንት ወደ አጥቂ ፍለጋ ሄዱ። ማድሪድና አርሰናል ነበር የሚፈልጉት አሉ በጥብቅ። ግን አርሰናል ከማድሪድም በላይ ድርድሩን ዝውውሩን በተመለከተ ብዙ ርቀት ሄዶ ነበር። ስለዚህ ዝውውሮች የተለያየ ውስብስብ ባህሪ ያላቸው፣ ሳይሳካ የቀረበት አንደኛው ምክንያት እሱ ነው። የዋትኪንስ ጉዳይ ግን በጆን ዱራን ላይ የተንጠለጠለ ነበር። የአርሰናል ሰዎች ንባብ ሪፖርት በተደረገበት እለት አይደለም አርሰናል ለአስቶን ቪላ ጥያቄ ያቀረበው፣ ከሳምንት ቀድሞ ነበር ጥያቄ ያቀረበው። አስቶን ቪላ እንዴት ዛሬ ማታ ቻምፒየንስ ሊግ ጨዋታ ልናደርግ በዚህ እለት ይሄ ዜና ይወጣል የሚል ቅሬታ ቢኖራቸውም እና ዜናው የወጣው በአርሰናል ሰዎች በኩል ነው የሚል አስተያየት የነበራቸውም ቢሆን አርሰናል ግን ከሳምንት አስቀድሞ ነው ጥያቄ አቅርቦ የነበረው። የአርሰናል ስሌት ጆን ዱራን መቆየቱ አይቀርም አስቶን ቪላ ውስጥ። አልናስር ያኔ ድርድሩን አልጀመረም። ግን አልናስር ሌላ ተጫዋች ለማስፈረም ተቃርቦ ነበር። ቪክቶር ቦኒፌስን ለማስፈረም ተቃርቦ ነበር። So ምን ይሆን ነበር? አሁን ቦኒፌስ ወደ አልናስር ሄዶ ቢሆን ጆን ዱራን ወደ አልናስር አይሄድም ማለት ነው። ሁለት ተጫዋቾችን መቼስ በእንደዚህ አይነት financial package ሊያስፈርም አይችልም። ስለዚህ ዋትኪንስን ሊያገኝ ይችል ነበር። ዋትኪንስን ማግኘት ማለት ግን ሼሽኮን ማጣት ማለት ነው። ዋትኪንስን ከገዛች በኋላ ሀቨርትዝ እዛው ቡድን ውስጥ አለ። ሌላ ሶስተኛ ለአንድ ቦታ የሚጫወት 9 ቁጥርን እንደገና በሌላ 60 ሚሊዮን አትገዢ። ከአርሰናል የቅርብ ጊዜ ስህተቶች መካከል አንደኛው በወራት ልዩነት የቬንገር የመጨረሻዎቹ ሁለት ዝውውሮች ላይ ላካዜትና ኦባሚያንግ ያስፈረሙበት ዝውውር ነው ይባላል። በአጭር ጊዜ 60ና 70 ማነው 50ና 60 ሚሊዮን አውጥቶ አስፈረሟቸው እነዚህን ሁለት ተጫዋቾች። መጨረሻ ላይ ሳይሳካ ቀረ ማለት ነው። ግን የጥር የዝውውር ገበያ የውስብስብ ባህሪንም የሚያሳይ ነው። አሁን ሚኬል አርቴታ እንዳለው መጨረሻ ላይ አልቫሮ ሞራታንም ለማስፈረም ጥረት አድርጎ ነበር አሉ በውሰት። ባለፈው የጂሮና ጨዋታ ከመደረጉ በፊት ወደ ካታሉኛ ሄደው ስለነበር ከሞራታ ተወካዮች መካከል ከአንዱ ጋር ተነጋግረው ነበር። ግን ሞራታ ወደ ጋላታሳራይ ሄደ። አሁን ምናልባት የ short term መፍትሄ ሊሆን ይችል ነበር። የጎል ችግር የሚቀርፍ አይደለም፣ እሱ በመሳት የሚታወቅ ተጫዋች ነው። ግን እንደው የሆነ ሰው ለማምጣት ግን ይጠቅም ነበር። ኤቫን ፈርጉሰንን በፊት ይከታተለው ነበር። ግን ኤቫን ፈርጉሰን እሱም እየተጎዳ ስለነበር እና በፕሪሚየር ሊግ ሶስተኛ በውሰት ተጫዋች መውሰድ ስለማይችል፣ ኔቶንና ስተርሊንግን በውሰት ስለሆነ አሁን ቡድን ውስጥ እያጫወተ ያለው፣ ይሄም የሚቻል አልነበርም። ስለዚህ አማራጮቹ የውስጥ መፍትሄዎች ይሆናሉ ማለት ነው። ሀቨርትዝ የሆነ ነገር ቢሆን ወይም ማረፍ ቢያስፈልገው እሱ እንዳለው ወይ ትሮሳርን ወይም ዋኔሪን ወይም ማርቲኔሊን እዛ ቦታ ላይ መጠቀም አለበት። የራሱ risk አለው። ግን ሚኬል አርቴታ ተሳስተን እንደሆነ የምናውቀው የውድድር ዘመኑ ሲያበቃ ነው ብሏል። ስለዚህ አሁን መበየን አይቻልም። ሰኔ ላይ እናውቃለን። እንደ አርሰናል ስኬት ወይ ጥሩ ውሳኔ ነው ወይ የሚያስቆጭ ነው እንላለን ያኔ።
አሁን እንግዲህ የቀሩት 14 የፕሪሚየር ሊግ ጨዋታዎች፣ የሻምፒየንስ ሊግ ወሳኝ ጨዋታዎች ይህንን የሚናገሩ ይሆናል። ግን ሳያስፈርሙ ውጤታማ የሚሆኑ ከሆነ በጣም አስደናቂ ፕላን ነው የሚሆነው። ምክንያቱም ክረምት ላይ አዳዲስ ተጫዋቾችን ለማምጣት እድል ይሰጣቸዋል።